በልጅነትሽ ወንድ ነበርሽ እንዴ?
ኧረ ተው ሰይፉ፣ ይቺ ደስ የምትል ኩንትሽዬ ነገር።
ኩኩኩኩ።
የሚገርምህ አሁን የኔ ታናሽ ወንድም ወልዷል። እንደ ፎቶዋን ቢይዝ አሳይ ነበር።
ቁጭ
ቁጭ እና አንቺን ትመስላለች ሲሉ እኔ ብዙ አይመስለኝም።
አሁን መጣልሽ።
ይሄ የ3 ዓመት ህፃን እያለሁ መሆን አለበት።
ዓመተ ምሕረቱን አልጠየቅሽም። ብዙ ሰው እዚህ እየመጣ ስለሚጨቃጨቀኝ።
እስቲ ዓመተ ምህረት ምናምን ተው፣ ደህና ደህናውን እንጫወት። ገብስ ገብስ እንጫወት።
የመጀመሪያው ፎቶ አይባልም፣ ይሄ ስዕል ነው አይደለ?
እንዴ ለምን?
እንዴ በዛ ዘመን ፎቶ የለማ።
ኧረ ተው ኧረ ተው።
ያኔ ስንገናኝ 16 ዓመት ነበረሽ?
እኔ እንግዲህ ምናልባት 17 ዓመት ይሆነኛል።
17።
ለምን ቲያትር ጀምሬ እድለኛ ነኝ እኔ በልጅነቴ ነው ወደ ሚዲያውም ወደ professional መድረክም ላይ የወጣሁትና ባልሳሳት የ17 ዓመት ሆኜ ነው ከአንተ ጋር ከነ እንግዳ ዘር ጋር
ቶጂ ነበር እኮ።
አንድ የቴሌቪዥን ድራማ እንሰራለን። ሰራተኛ ሆኜ ነው ያው።
ሌላ ምን ይኮናል?
አዎ። እና የቤቱ ጌታ ሚስቱ field ወጥታ መጥቶ ሰራተኛዋ ጋር አንዳንዴ ይተኛል ሌሊት ሌሊት ላይ እና እሱን part ነው የምንቀርጸው። 20ዎች ውስጥ ገብቻለሁ በእርግጠኝነት። አረ ከዛም አልፌያለሁ። እና
እሺ ይቅር።
script ኡ ላይ ሰራተኛዋ መኝታ ቤት ሄዶ ይተኛል ነው የሚለው። አልጋ ውስጥ እንደሚገባ አንሶላ ውስጥ እንደሚገባ የማውቀው ታሪክ የለም። አሁን እዚህ ጋር አልጋ ውስጥ የምትገቡበት ነው ተባለ።
አንቺ ደግሞ ቅርብ ነሽ ላልጋው።
ለምኑ? ለቀረጻ ብዙ ልብሶች ይዣለሁ። እኔ ለአማራጭ አሁንም እንደዚህ እንደዚህ አይነት part ነው የምትሰሩ ሲባል ለአማራጭ የሚይዛቸው ነገር አሉ። ለመወፈር ከስር ገበር የማረገው ምደርበው እናት ሆኜ ስሰራ በቃ ሰፋ ሰፋ እንድል ምደራርበው ነገር አለና ቁምጣ tight ምናምን ይዤ ነበረ። ቆይ አንዴ ያልኩኝ ካሜራማኑ ቆይ አልኩና የሰዎቹ ቤት ገብቼ tight ቁምጣ
ደረብረብ ጋቢ ታይ እሺ።
ደረብኩና ልሰራ ስወጣ እንዴ ልጅቷ ቅድም ሳሎን ቡና ስታፈላ ቀጭን ነበረች፣ አሁን ምን ሆና ወፈረች?
ልጅነቱ ምን ያወራሽ ነበር?
ያው ልጁ ነው በጣም እንደሚታመም፣ እናቱ በጣም አብራ ስትቸገር እንደነበረ እንደዛ ነገር ያወራኝ ነበር።
አብራችሁ የተነሳችሁት ፎቶ ምናልባት የመጀመሪያውን ያልሽኝ ይሄ ይሆን? በዩኒፎርም?
በዩኒፎርም ነው የተነሳ ነው። ከዛ በኋላ እሱም ታሰረ። ከዛ ወጣ፣ አዳማ ገባ። የሙዚቃ መሳሪያዎች ብዙዎችን ይጫወት ነበረ። ከዛ በፊት ትውልድን አድን የሚሰራ ነበረ 90ዎቹ ውስጥ ማለት ነው። ከዛ አዳማ ገባ። ከአዳማ እንዳጋጣሚ ያው እሱ በፍቅር ከገዛኸው ነው እንጂ በጉልበት ከመጣበት አይመለስም። ስለዚህ ሰው ደግሞ ሲጎዳ ማየት አይፈልግም። እዛ ባንድ ውስጥ ያለው ሰውዬ ልጆች ያሉትን ሰው ምን ምን ሲያመነጫጭቅ አይምሮ አልቻለም። ተጣልቶ ወጣ ማለት ነው። ያው እንደነሱ አልተገዛላቸውም። እሱ መጣ፣ ትምህርቱን ጀመረ 11ኛ ክፍል።
በቃ
1992 ይመስለኛል እንትን ሊሄድ ውትድርና ሊሄድ ይመዘገባል።
እሺ።
እና ሲመዘገብ ጓደኛዬ ትነግረኛለች፣ ሊሄድ ነው እኮ ምናምን ነገር አለችኝ። ከዛ በቃ አለቀስኩኝ። እስከ 9 ሰዓት ነው ቁጭ ያልነው ያን ዕለት እና በኦሮምኛ ነው ደብዳቤ የጻፍኩለት፣ እኔ አማርኛ አልችልም።
እሺ።
ከዛ ጻፍኩለትና እንደ አጋጣሚ ሀብታሙ ይሰማና ታላቅ ወንድሙ ያስገባዋል። እዛ እንትን ለመወዳደር ኪሎ ከ45 በላይ ምናምን መሆን አዎ።
ለውትድርና ማለት ነው። እሺ።
እና እሷን የፋዘሩን ጫማ ያደርግና ካፖርት ያደርግና ድንጋይ ምናምን ኪስ ውስጥ ከቶ 46 ኪሎ ሞላ መሰለኝ።
እሺ።
እና እራት ከበላ በኋላ ወንድሙ ይሰማና ሀብትሽ አስወጣውና ወደ ቤት ገቡ። ከዛ ጠዋት ላይ ወጥቷል ሲሉኝ ያን ደብዳቤ ስጪው አልኳት ማለት ነው። ያው እሱ በአማርኛ ይጽፍልኛል፣ እኔ በኦሮምኛ እጽፍላት ነበረ። በዚህ ያው ቀደምኩኝ ማለት ነው።
ኪሎውን ግን እኮ አሟልቶ ነበር አይደል?
አሟልቶ ነበረ። ሕፃን ልጅ እንዴት ትልካላችሁ ብሎ ታላቅ ወንድሙ ነው ሄዶ ያስወጣው። ከዛ እራት በልቶ ከገቡ በኋላ ከካምፕ ነው ያስወጣው ማለት ነው። ከዛ 10ኛ ክፍል ለሱ ነጥብ መጣለን፣ ለእኔ አልመጣልኝም። 11ኛ ክፍል እሱ ሲማር እኔ ቴክኒክ ስማር ነበረ እዛው ማለት ነው።
እሺ።
ያው በአጋጣሚ እንግዲህ 95 ላይ ታሰረ እሱ። እዛ ሲታሰር እንግዲህ ያለው ነገር እንዳለ ሆኖ ከ5 ዓመት በኋላ ወጣ ማለት ነው።
የት ነው ይሄን ፎቶ ታስታውሻለሽ?
ይሄ አምቦ ነው፣ ቱሉ ይባላል። ማንም አይጠጋውም።
እሺ።
በድንጋይ ምናምን ሰው ይመታል። እሱ ግን ያው እንደምታየው አቅፎት አብሮ ፎቶ ተነስቷል።
ሰው ይሸሻል፣ እሱ ይጠጋል።
አዎ እሱ ይጠጋል። ከርቸሌ ውስጥም በጣም ሰው የማይጠጋው በሰንሰለት የታሰረ ሰው ነበረ ሲነግሩኝ፣ እሱን ሁላ ሰውነቱን አጥቦት ምን ብሎት በጣም አስጠግቶት ነው የሚያኖረው። እና የሆነ ምን አይነት ተፈጥሮ እንዳለው አላውቅም። እኔ በነገራችን ላይ አጬ የዋህም ነው ሩሩም ነው፣ ሁሉን ነገር አቅፎ ነው የሚይዘው አንድ ላይ። እንደዛም ደግሞ ሰው ይወደዋል።
ሁለቱን ልጆቹን ነው የሚያውቀው እንጂ ሶስተኛዋን አያውቅም አይደለ? እዚህ ላይ ልደት ሲከበር ነው መሰለኝ ይሄን ፎቶ አይዞሽ ኪያዬ።
አዎ ሶስተኛ ልጁን ብዙም አያውቃትም። ያው ይሄ ኮሮና የሚባለው በሽታ መጥቶ አልነበረም? በሱ ምክንያት አያያትም። ይመጣል፣ ሰው መሰለች ይለኝና ነው የሚወጣው። ቤት ይገባና በቃ ይሄ ነገር ይብቃ ይቁም። ምክንያቱም እያለም ሲነገድበት ነበረ። ሰው ሞቶስ እንዴት ይነገድበታል? በነገራችን ላይ አጬ አልሞተም፣ ለኔ ህያው ነው፣ ዘላለማዊ ነው፣ ይኖራል። አጬ በህይወት እያለ ብዙ አላማዎች ነበሩት። ሰው በአላማ ቢቀር ኖሮ እሱ ይቀር ነበረ። ምክንያቱም እኔ በሱ ቦታ ብሞትና እሱ ቢኖር ደስ ይለኛል።
ግራሚ አሜሪካን ሀገር ነው መቀመጫውን ያደረገው። በሞተበት ጊዜ በህይወት ካጣናቸው የዓለማችን ታዋቂ አቀንቃኞች መሃል አንዱ ብሎ ሃጫሉን አስቦት ነበር። ስለሱ ጉዳይ መረጃው አለሽ አይደለ?
ያው እንደ አጋጣሚ እንግዱ ነው። እንግዱ ማለት ጓደኛው ነው፣ አብሮ አደጉ ነው። Even አብሮ መወለድ ቁም ነገር አይደለም ይላል እሱ ራሱ። እና እሱን የላከልኝ እኔ ብዙ ጊዜ አላይም፣ እንትን ፌስቡክም ይሁን ምንም አላይም። ግን በጣም ማለት ስሜቴንም የጎዳ ይሁን የነካው ይሁን አላቅም። ማንም ሰው በቲቪም ይሁን በምንም ስለሱ ነገር ያወራ ሰው የለም። ማለት ውጪዎች እንደዚህ ያከበሩት ሀገሩ ላይ ግን እንደምታውቀው ነው፣ አይተከዋል። ማንም እንትን አላለም። ቢያንስ ለዜና እንኳን አልቀረበም። ይሄ ተሰምቶኛል እንደ አንድ ዜጋ ማለት ነው። ግን ደስ የሚለኝ አጬ በህይወት እያለም ጀግና ነው፣ ሞቶም ጀግና ነው። ስሙ እንዳይነሳ የሚፈልጉ ብዙ ሰዎች አሉ። አሁንም እየተነሳ ነው፣ ወደፊትም ይነሳል፣ ይቀጥላል ማለት ነው።
በጣም ነው የሚያምረው አይደለ?
በጣም።
እጅጋ ነው ተወልዶ ያደገው።
አዎ።
ይሄ
አስመራ ነበረ።
አስመራ ነበረ።
አዎ።
ይሄ ስንት ዓመተ ምህረት ላይ እንደሆነ ነግሮሻል? የኢዮብ ፎቶ
ይሄ ኢዮብ ገና ወደ 8 ዓመት ምናምን ነው።
8 ዓመት ገና።
አዎ።
የሬጌ ፍቅር አለው።
በጣም።
የሬጌ ስልት ፍቅር አለው።
በጣም።
ኢዮብን አሁን እኛ ከምናውቀው ውጭ ምን አይነት ኢዮብ ነው ቤት ውስጥ?
ኢዮብ በቤት ውስጥ በጣም ተጫዋች ነው። በተለይ በተለይ ኢዮብ ቤት ካለ 10 ሰው እንዳለ ቁጠረው። በጣም ነው የሚጫወተው።
በቃ
ኢዮብ ዝም ካለ ግን መቀመጥ አይችልም ሰው። አንድ ጊዜ አክስቴ መጣችና እህቴ ይዛት ነው የመጣችው። አሁን እህቴ ለምደዋለች ቀልዱን፣ አክስቴ ግን አታውቀውም። ደግሞ አሁን ያንቺ እንዳይበቃኝ ሌላ ተምች ይዘሽብኝ መጣች ሲላት አክስቴ ብድግ ብላ ደህና ሁኑ፣ አይኑን አያሳየኛል። ሳይክል ያለው ፍቅር በጣም ነው፣ በጣም በጣም።
በጣም ከሌላ እናት ልጅ እንዳለው አውቃለሁ። አንቺም ደግሞ ወንድ ልጅ አለው።
ወንድ ልጅ አለ። አዎ ይኸው even አክስቶቹ ናቸው ያወጡለት።
ኢዮብ ምን አለ?
ይስሐቅ ነው መሆን ያለበት፣ ይሄ ታሪክ የሌለው ስም ነው አለ።
አዎ አዎ ኬቨን
እሱ ነው እንዲቀየር ያደረገው።
አሟሟቱ ግልጽ አይደለም እና ወጣት ነው፣ ድንገት ነው የተለየን። እሱን ለማትረፍ ደግሞ ገንዘብ ተዋጥቶ ኬንያ ሁሉ ሄዷል። ምንድን ነው ለአሟሟቱ የሚሰጠው ምክንያት ምንድን ነው ቲና?
እኔ መቼም ከእግዚአብሔር ጋር ይሄን ነው ማለት አትችልም። በአንደኛ በዘር ስትሮክ ነበራቸው። አባቱ አይተዋል። በጣም ከማዘኑ የተነሳ ኢዮብ እንደሞተ በ27 ቀኑ ነው የሞተው።
አባት
አልበላም አልጠጣም ብሎ አዎ ይሄ እጃቸው እንደዚህ ይልና በግድ ነው የሚመለሰው። ስትሮክ ነበራቸው።
ስትሮክ ነው
አዎ ከዛ ትንሽዬ እግሩ ይዘው ነበር እዚህ አንገቱ ላይ ትንሽ ቀን ነው ኢዮብ ታሞ አያውቅም። ትንሽ ጊዜ ናት እንደዚህ ያመመኝል። አሁን ለምሳሌ ማክሰኞ ሊወድቅ ሰኞ ማክሰኞ ሊወድቅ እሁድ ሀያት ሆስፒታል ሄዶ ነበር።
ሊታይ
ምናልባት እንትን ኮሌስትሮል እንዳይሆን እንዴት ነው ኢዮብ ጋር ኮሌስትሮል የሚገኘው? ብስክሌት ይነዳል፣ ስፖርት ምናምን ይላላ።
ይሮጣል።
ምንም ነገር የለህም። ከዛ ሰኞ አጋጣሚ እኔ ውጭ ቆይቼ መጥቼ እግሬ በጣም ቀዘቀዘ፣ ግራ እግሬ በጣም ቀዝቅዟል። ለምንድን ነው አንተ ደህና ሐኪም ቤት ብንሄድ ሌላ ቦታ ሰው ጠይቀን ስለው አይ መሄዴ ስለማይቀር አሁን አሜሪካ እዛ ሄጄ እታከማለሁ አለ።
ድንገት ነው። በጣም ይገርመሃል። እኔ ኢዮብ አሟሟቱን ያቅ ነበረ ወይ እስከ ማለት ድረስ ነው የምንደርሰው ወደ ኋላ ስታስበው።
ይላቸው ከነበሩት
አዎ፣ እግዚአብሔር እንደተኛ ይውሰደኝ ይላል። እንደተኛ ነው የሄደው። እኔ መሰቃየት አልፈልግም ይላል። ብዙ ጊዜ ደግሞ ከአንዳንድ ጓደኞች የሰማኋቸው ማይክ ጃክሰን በእንደዚህ 40 ሳይደፍን ሞተ፣ ቦብ ማርሊም እንደዚህ፣ እኔም እኮ 40ን አልሞላም አዎ።
ይላል። Wow፣
እና አላቅም ብቻ።
ይናገር ነበር።
አዎ። አሁን ለምሳሌ አንድ ጊዜ ወደ ጅጅጋ ሄዶ እንዴ አትደውልም እንዴ አንተ ገባሁ አትልም? ይብላኝ ላንቺ እንጂ እኔማ አርቲስት ኢዮብ መኮንን መኪና ገጭቷቸው አራፉ ተብዬ ወደ ስላሴ የምቀበረው ቀብር ቦታም እሱ ይጠቁመሃል። እና አማ በቃ እንደተኛሁ ነበረ የሚለው፣ እንደተኛ ነው የሄደው።
ቆይ፣ ገንዘብ ተዋጥቶ በሄሊኮፕተር ወደ ኬንያ ሄደ።
እኔ አላውቅም። አዎ ሄድን። ወዲያው እዛ ብዙ ነገር ተደርጎለታል። መቼም እኔ እንጃ ለኢትዮጵያ ሕዝብ በጣም ቃላት ያንሰኛል ምን ለማለት ነው። እንጃ ኢትዮጵያ በጣም በቃ የኢትዮጵያ ሕዝብ እንዴት እንደሆነ አይተሃል። ሄደ እንኳን አይደለም ገንዘብ ከየትንፋሽህ እስኪለየው አንዳንድ አመት ስጠው ብትለው እዛ የነበረ የማይሳሳ ሰው ነው የነበረው። ግን አልፈቀደውም እግዚአብሔር።
ለምንም ግድ የለኝም። እኔ አሁን ብሞት ትንሽ እነዚህ ጭራዎቼ ናቸው የኔ ማለት ስጦታ፣ እግዚአብሔር የሰጠኝ ስጦታ ናቸው። በደንብ እንዳሳድጋቸው እፈልጋለሁ። እኔ ልጆቼን በስቃይ ነው ያሳደግኳቸው። እነዚህን ደግሞ አሁን በደንብ የሚፈልጉትን ሆኖ እኔ እየለፋሁኝ ምንም እያልኩኝ ልጄም ልጅ በማሳደግ እንደኔ እንዳትሆን ማሳደግ እፈልጋለሁ እና እግዚአብሔርንም የምለምነውና የምማጸነው ትንሽ እድሜ ስጠኝ። እኔ እድሜ ስጠኝ ብዬ ለምኜ አላውቅም በእውነት ሰይፍዬ፣ ግን አሁን እለምናለሁ ትንሽ
ልጆችሽን ትልቅ ደረጃ ደርሶ እንዲያዩ መመኘት።
መመኘት በጣም በተለይ በተለይ የልጅ ልጅ ይከብዳል፣ ሲደርስ ታየዋለህ።
የልጅ ልጅ አይደል?
የልጅ ልጅ በጣም እኔ አሁን ነገርኩህ የ7 ዓመቷ ልጅ የልጅ ልጅ ድምፅ ነው የምትጠብቀው፣ ድምፅ ትጠብቃለች።
የልጅ ልጅሽ ማለት
በቃ አሁን የኔን አንድ ምናምን እላለሁኝ ወይ ስገላበጥ የሆነ ነገር ከተኛችበት መታ ከፍታ አብርታ አይታኝ እሙዬ ምንድን ነው አመመሽ እንዴ ብላኝ የ7 ዓመት ልጅ ናት። ለነዚህ ታዲያ መኖሬን አልመኝም ሰይፍዬ፣ ይሄ ብቻ ያሳዝነኛል።
አይዞሽ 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 አይዞሽ፣ እግዚአብሔር ጨርሶ ይምርሻል። አይዞሽ።
አሜን። አዎ ትንሽ ኧረ ብዙ ተፈትኛለሁ።
በህይወት ውስጥ ብዙ ፈተና አለ፣ ብዙ ያጋጥማል።
ህይወቴ በፈተና ነው። ዛሬ ብደሰት 4 ቀን የማዝንበት ነው ህይወቴ። እኔ እግዚአብሔርን ስለማመን ብቻ ሁሉን ሸክም ለሱ ሰጥቼው ሁልጊዜ ተደስቼ ነው የምኖረው። ለብዙ ነገርም እንደዚህ አልሰጥም። ፊት ለሱ ነው የምሰጠው። እኔ ምን አቅም አለኝ ሰይፍዬ? እኔ አቅም የለኝም። እና በቃ ጓደኞች እንኳን የዘነቡ ማርያም እስቲ ንገሪያት እስቲ ለማርያም ይሉኛል። እንዴ እነግራታለሁኝ። እኔ ለእሷ ሰጥቼ ጉድ።